ቻናል አዲስ ሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው ማለት ነው። ቤተሰብ ናችሁም ከልብ እናመሰግናለን። እኔ የምለው ማለት ነው፣ ቆይ መቼ ነው ሀገራችን ሰላም የሚሆነው? መቼ ነው ሰላም የሚሆነው ሀገራችን? መቼ ነው ከትርነት ወጥቶ በቃ እኔ እንጃ። መቼ ነው ሀገር ሰላም ነው የሰው ልጅ በሰላም ወጥቶ የሚገባው? እናት ልጇ በሰላም ውሎ ቤት ሲገባ ማየት የምትአይበት ቀን መቼ ነው? የእውነት እኔ እንጃ በጣም ነው የሚያሳዝነው። አሁንስ ምንድን ነው የሚባለው? በፈጣሪ ስም ስመ ስላሴ እኔ እንጃ። እኔ አንዳችን ለአንዳችን በቃ መበላላት ሆን። ማርያምን ልጅ እናቱን አያከብርም። ልጅ እናቱን ገበና አደባባይ ያወጣል። እናት የልጇን ገበና በቃ ታወጣለች። ምን አይነት ጊዜ ላይ እንደደረስን አላውቅም። የእውነት እግዚአብሔር ልብ ይስጠን ነው ማርያምን። አረ በስመ ስላሴ እንደው ለዚች ለለቅምቃሚ ሳንቲም እየተባለ ሰው እንዴት ራሱን ይጥላል? ሰው እንዴት ገበናውን ይጥላል? ፈጣሪ ሆይ እንዲህ የሰው ልጅ እኮ ከገንዘብ ጋር የለም የተሰራ፣ ሁሉም ነገር እኮ ትተነው እንሄዳለን። አረ ከሰውነት ወጣን። ማርያምን ሰው መሆናችን ረሳን ማለት ነው። የሆነ ውዳቂ ርካሾች ሆን ማለት ነው። ማርያምን በመድኃኔዓለም አባቴ እንዴት ሰው እንዴት ገንዘብ ራሱን ያስተዋል? እንዲው እንዲህን ያህል አረ ወደ ቀልባችን እንመለስ። አረ ማርያምን ወደ ቀልባችን እንመለስ። እንዴ ይህን ያህል የሰው ልጅ እንዴት ቀልቡን ይነሳዋል? ገንዘብ እንዴት የሰው ልጅ ለሰው ልጅ ላይ ጨካኝ ይሆናል? ይሄን ያህል አረመኔ እንሆናለን። አረ ሩህሩህ ልብ ይኑረን። የእውነት ይቻለም እኮ ትተናት የምንሄድ ነው ነገ ጧት ማለት ነው። አንዳችን ላለመኖር አንዳችን ጥፋት መሆን ይሄን ያህል ምንድን ነው? ቆይ በመድኃኔዓለም ምንድን ነው አንዳችን የተጣለብን? የእውነት የአንዱ ደስታ የሚያስደስተው የአንዱ ውድቀት የሚያስደስተው ጊዜ የደረስንበት፣ አንዱ ሲሞት አንዱ የሚስቅበት። ኧረ በፈጣሪ ስም ምን አይነት ጊዜ ላይ እንደደረስን እግዚአብሔር አምላክ ይወቅ። እንደው ኧረ እግዚአብሔር ሀገራችን ኢትዮጵያን ሰላም አድርግልን፣ ሕዝቦቿን አንድ አድርግልን፣ የቀደምት የአያት የጥንቶቻችንን ፍቅር ያምጣልን። የእውነት ኧረ በስመ አብ ወወልድ ወመንፈስ ቅዱስ። እኔ በጣም ነው ማርያምን ግራ ግብት ያለኝ። የእውነት መቼ የሚለው ጥያቄ በቃ ራሴን ሊያፈነዳው ነው፣ ውድ ቤተሰቦቼ ማለት ነው።